በአንድ ሀገር ሀገረ መንግስት ግንባታ ውስጥ በውጭ ሀገር የሚኖሩ የሀገሬው ተወላጆች ያላቸው ሚና ከፍ ያለ መሆኑ ይገለጻል። ዳያስፖራዎች ለሀገራቸው የውጭ ምንዛሬ በማስገኘት፣ በቀጥታ ኢንቨስትመንት መዋለ ንዋያቸውን በማፍሰስ፣ በውጭ ሀገር ያገኙትን እውቀትና ክህሎት ለሀገራቸው በማስተላለፍ በሀገራቸው ኢኮኖሚያዊ ግንባታ ላይ ከፍተኛ ሚናን ይጫወታሉ። የተባበሩት መንግስታት መረጃዎች እንደሚያሳዩት ከሀገራቸው ውጪ የሚኖሩ ዳያስፖራዎች ያላቸውን እውቀትና ክህሎት ተጠቅመው ለሀገራቸው የኢኮኖሚ ግስጋሴ አሻራቸውን አኑረዋል። ለዚህም በዓለም ዜጎቿ ከሀገር ውጭ በመኖር ቀዳሚውን ቁጥር የምትይዘው ህንድ ናት። የህንድ ዳያስፖራዎች በተለያዩ ሀገራት የቀሰሙት የቴክኖሎጂ እውቀት፣ ክህሎትና ሀብት ለሀገራቸው በማዋል በህንድ የምጣኔ ሀብት እድገት ላይ አበርክቷቸው ከፍ ያለ እንደሆነ መረጃዎች ያሳያሉ። በኢትዮጵያም ቁጥራቸውን በእርግጠኝነት መግለጽ ባይቻልም ከ2 ሚሊዮን በላይ የሚሆኑ ኢትዮጵያውያንና ትውልደ ኢትዮጵያውያን በውጭ ሀገር እንደሚኖሩ ይገመታል። እነዚህ ዳያስፖራዎች በሀገራቸው ፖለቲካ፣ በኢኮኖሚና በማህበራዊ ጉዳዮች ላይ የበኩላቸውን በማድረግ ለሀገራቸው ያላቸውን አለኝታነት ያሳያሉ። ጠቅላይ ሚኒስትር አብይ አህመድ ከሀገር ውጭ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን በሀገር ግንባታ ሂደት ውስጥ በቀጥታ ተሳታፊ እንዲሆኑ በማለም በተለያየ ጊዜ ለዳያስፖራኑ ኑ ሀገራችሁን እወቁ፣ አብረን እንስራ ሲሉ ጥሪ አቅርበዋል። የዲያስፖራ አባላቱም ጥሪውን ተቀብለው ወደ ሀገር መግባታቸው ይታወቃል።
ትውልደ ኢትዮጵያውያን ሀገራችንን እንለውጣት፣ እንስራ። ሁሌም ያው በውስጣችን ያለ ቅናት አለ። ወደ የምንሄድበት ሀገር ስናይ የምንቀናው ቅናት እንደነዛ ሀገር እናደርጋት፣ ኑ አብረን ተባብረን እንለውጣት እላለሁ።
ካየነው በኋላ እንዴት ነው ያለው service፣ እንዴት ነው ያለው እውነተኛ በሚዲያ የሚነገረውና በተግባር ያለው ነገር እንዴት ነው የሚለውን ካየን በኋላ መልካም ነገር የሚሆን ይመስለኛል ብዬ አስባለሁ።
በየስደት በየዓለሙ ያላችሁ ኢትዮጵያውያኖች መጥታችሁ ሀገራችሁ ላይ ያው እንስራ፣ አብረን እንለወጥ ነው የምለው።
የኢትዮጵያ ዲያስፖራ አገልግሎት ምክትል ዋና ዳይሬክተር በላይነህ አቅናው የዲያስፖራ አባላቱ በሀገራቸው ጉዳይ ይመለከተኛል፣ ያገባኛል፣ የትኛውንም የፖለቲካ አስተሳሰብ የሚከተሉ ቢሆኑ እንኳን ያለምንም ልዩነት ወደ ሀገራቸው እየገቡ መሆኑን ያነሳሉ። በውጭ ሀገር የሚኖሩ ኢትዮጵያውያን ብዛትና የት ሀገር ላይ ምን አይነት አቅም አለ የሚለውን ለመለየት እየሰራን ነው የሚሉት ምክትል ዋና ዳይሬክተሩ ያለው አቅም ከሚገመተው በላይ ነው ባይ ናቸው።
ብዙ ጥናቶችን እያካሄደ ነው ያለው። ዓለም ላይ ያሉ 172 አገር አካባቢ access አድርገን በኤምባሲዎቻችን በኩል፣ ከዛ ውጭም ደግሞ internationally ያሉ መረጃዎችን cross cut አድርጎ የዲያስፖራውን መረጃ እያደራጀን ነው ያለነው። በቅርብ ለሚዲያ ይፋ የምናደርገው ነው የሚሆነው። ዞሮ ዞሮ ግምቱና እውነታው በጣም የተራራቀ መሆኑን አሁን እየሰራን ባለነው ጥናት መለየት ችለናል። በጣም ትልቅ potential፣ በጣም ትልቅ አቅም አገሪቱ ከተጠቀመችበት ምናልባትም ብዙ የዚህ ሀገር ችግር ነው ብለን የምናስበው የኢንቨስትመንቱም፣ የልማቱም፣ የ industrialization ኑም even የስራ አጥነቱን እድል ራሱ በጣም highly መቅረፍ የሚችል አቅም አለ ዲያስፖራው ጋር። ያን አቅም መጀመሪያ ማወቅ ነው የሚያስፈልገው። ያንን በደንብ አጥርተን ለማወቅ እየሰራንበት ነው የምንገኘው።
እንደ ምክትል ዋና ዳይሬክተሩ ገለጻ ባለፉት ጊዜያት በውጭ ሀገር የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን በብዛት እየመጡ ነው። የዲያስፖራ አባላቱ ወደ ሀገራቸው መጥተው የሀገራቸውን ወቅታዊ ሁኔታ ከመገንዘብ በዘለለ በዚህ ዓመት ብቻ ወደ 273 ለሚሆኑ የዲያስፖራ አባላት የኢንቨስትመንት ቦታ ተመቻችቷል ብለዋል።
ዲያስፖራው actively እየተሳተፈ ነው ያለው። ዘንድሮ እንኳን ምናልባት የአመቱን ሪፖርት ብነግርሽ ከ273 ዲያስፖራ መሬት ማመቻቸት ተችሏል። ከዚህ ውስጥ ወደ 55 የሚጠጉት already ስራ ጀምረዋል። ስራ መጀመር ብቻ ሳይሆን ወደ 3000 የስራ እድል ፈጥረዋል። Almost 2297 አካባቢ ሰዎች በእነኚህ ኢንቨስትመንት ላይ ተሳትፈዋል። በጣም ትልቅ የሆነ ገቢ እየገባ ነው። በየወቅቱ እያደገ ነው ያለው። የኢንቨስትመንት ብዛቱ እያደገ ነው። የኢንቨስትመንት ጥያቄው እያደገ ነው። ክልሎችም ከጊዜ ወደ ጊዜ ቢሮክራሲውን እየቀነሱ ነው። መሬት ሲሰጡ እንግልቱን እያሳነሱት ነው ያለው። ስለዚህ በዚህ መንገድ የምንቀጥል ከሆነ በእርግጠኝነት ትልቁን የኢትዮጵያ ዲያስፖራ አቅም ለሀገር ልማት፣ ለሀገር እድገት፣ ለሀገር ስልጣኔ የምናውልበት መንገድ በጣም እየተሻሻለ እየመጣ ስለሆነ ይህንን በቅርብ ደግሞ ለማሳካት በአያሌው እየሰራን ነው ያለነው።
ጠቅላይ ሚኒስትር አብይ አህመድ በተለያዩ ዓለም ሀገራት የሚኖሩ ሁለተኛው ትውልድ ኢትዮጵያውያን ክረምቱን ወደ ሀገራቸው በመግባት አሻራቸውን እንዲያኖሩ ጥሪ ማድረጋቸው ይታወሳል።